እንጀራ የሚሰራው በውሃ ነው ብዬ፣ በውሃ ነው ብዬ
እጄን እሷ ትያዝልኝ ተከፈተብኝ እኮ ሊጥ በዛ ላይ ያንሳል።
ውሃን አስቀድምኩኝ እንጀራዬን ጥዬ እንጀራዬን።
ብዙ ጊዜ ኢትዮጵያዊነት ሲባል መጀመሪያ ወደ አእምሯችን የሚመጣው እንጀራ ነው።
እንጀራዬን ውሃ ወስዶብኝ፣ ውሃ ወስዶብኝ
አሜሪካና ካናዳ በ1.47 ዶላር።
በፍለጋ ዞረብኝ ዞረብኝ።
ሰፌድ ምናምን የለም ማውጫ። ሰላም እንዴት ናችሁ? ፍሬ ነኝ። ይህ ደግሞ ቅዳሜ ገበያ ፕሮግራማችን ነው። በዛሬው የቅዳሜ ገበያ ፕሮግራማችን ደግሞ በቀን ከ2000 እንጀራ በላይ ኤክስፖርት የሚያደርግ አንድ እንጀራ ቤት ምጎበኝ ይሆናል። ዋጋው ስንት ነው የሚለውንም ወደ እናንተ ማደርስ ይሆናል። አብራችሁ ይቆዩ። ሰላም እንዴት ነሽ?
እንዴት ነሽ?
ሰላም ነው፣ እግዚአብሔር ይመስገን።
አለሁ እግዚአብሔር ይመስገን።
እንዴት ነሽ?
እንዴት ነሽ?
አለን። ቢሮዎች በጣም ያምራል።
አመሰግናለሁ በጣም፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽ። ዛሬ እንግዲህ እናንተ ስራ ምንድን ነው የሚለውን በቅዳሜ ገበያ ለመዳሰስ ነው የመጣ ነው እና እንደው በመጀመሪያ ራስሽን አስታውቂኝና።
እሺ፣ እኔ ትዕግስት አለልኝ እባላለሁ። የባለም እንጀራ marketing and promotion manager ነኝ።
እሺ፣ ባለም መቼ ነው የተጀመረው?
ባለም የጀመርነው መጋቢት 2016 ዓመተ ምህረት ነው የጀመርነው። እንጀራችንም በአገር ውስጥም በውጭ ሀገርም በጣም ተወዶልናል እና በጣም በጥሩ ጅምር ነው የጀመርነው። ብዙ ጊዜ ኢትዮጵያዊነት ሲባል መጀመሪያ ወደ አእምሯችን የሚመጣው እንጀራ ነው እና ማንነታችንም ጭምር ነው እና እሱን ወደ ውጭ ሀገራት ኤክስፖርት አናደርገን ብለን ነበር መጀመሪያ ከሀሳብ ያመነጨ ነው እና አሁንም ስራው ላይ ስንጀምር በጣም ጥሩ ሆኖ ነው ያገኘነው።
በጣም ትልቅ ሀሳብ ነው። ምን ያህል ሰራተኞች አሉ በስራችሁ?
በስራችን እንደ አዲስ እንደመሆኑ ብዙ ከአንድ ከሰባት ከስምንት በላይ ሰራተኞች አሉ። ንጹህና ጥርት ያለ ስታንዳርዱን የጠበቀ ንጹህ የጤፍ እንጀራ ይዘን የመጣ ነው እና በጣም ደስተኞች ሆነን፣ ምክንያቱም ማንነታችን ነው ብዬሻለሁኝ፣ ኢትዮጵያዊነታችን ነው ብዬሻለሁ እና ከድሮ ከእናቶቻችን ጀምሮ ይዘነው የመጣ ነው ነገር ስለሆነ ንጹህ የጤፍ እንጀራ ይዘን ለመቅረብ ነው ያሰብነው እና ከምንም በላይ ደግሞ እኛ base አድርገን የተነሳ ነው ጥራቱን ነው እና ንጹህ የጤፍ እንጀራና ጥርት ያለ ነገር ነው ይዘን የመጣ ነው። የባልትና ውጤቶችን ነው ይዘን የመጣ ነው።
እንግዲህ ቅድም ስለ ውጭው እያወራን ነበረ። ወደ ሀገር ውስጡ ደግሞ መለስ ስንበልና የተለያዩ ቦታዎች እንደምታቀርቡ ነግረሽኛል እና የት የት ታቀርባላችሁ?
አገር ውስጥ ትልልቅ ሆቴሎች የተለያዩ አሉ የሚባሉ እኛ ጋር ትልቅ ሆቴሎች እንጀራችንን ወደውትና ባልትናዎቻችንን ወደውት እየተረከቡን ነው።
በጣም ጥሩ። አዋጭነቱስ እንዴት ያገኛችሁት ወደ ዘርፉ ስትገቡ?
አዋጭነቱ እውነት ለመናገር ጥሩ እቃ እና የሚመረጥ እቃ specially ደግሞ የኛ እንጀራም ስለሆነ አሁን ላይ ደግሞ እንኳን ሆዳችን ውስጥ የሚገባ ነገር እና ከላይ ለምንጠቀመውም ነገር ጥሩ ጥሩ ነገር ነው የምናወጣው እና አሁን ህዝቡም የሚፈልገው ጥራት ያለው ነገር ነው እና ጥሩ ነገር እስካቀረብን ድረስ ምንም ምክንያት የለውም ሰው የመቀበል። ስለዚህ ጥሩ ነው፣ በጣም አሪፍ ነው። ስለዚህ የማምረቻ ቦታችን ሁሉም የሚመረትበት ቦታ ይሄን ይመስላል። እንደምታየው
ሁሉም ነገር የሚያልቀው ከዚህ ነው።
ሁሉም የሚያልቀው እዚህ ነው። ከመግባትሽ በፊት ግን አንድ ነገር ላስቸግርሽ።
ሰላም እንዴት ናችሁ? ሰላም።
እነሱ ጎበዝ ሰራተኞቻችን የባለም እንጀራ የማሸግ ስርዓት ክፍል ነው እና ጎበዝ ሰራተኞች ናቸው።
እሺ፣ ክፍል እሺ፣
አሁን የሚገኙት ወደ አውሮፓ ዛሬ ከሰዓት ኤክስፖርት የምናደርገው እንጀራ አሉን። እነሱም በማሸግ ላይ ነው የሚገኙት።
እነዚህ ናቸው ኤክስፖርት የሚደረጉት።
አዎ፣ ኤክስፖርት የሚደረጉት አሁን እነዚህ በ export standard የተዘጋጁ ናቸው።
በጣም ቆንጆ ናቸው። ግን ምን አይነት ሀሳብ አለ መሰለሽ የመቆራረስ የመሻገት ነገር እዛ እስኪደርስ ድረስ።
አዎ፣ ይሄ የብዙ ጥያቄ ነው። መጀመሪያ የመሻገቱን የምናደርገው በጣም ጥንቃቄ የሚፈልግ ስራ ነው። ከመጀመሪያ ስርዓቱ ሊጡ ሲቦካ፣ አብሲት ሲጣል፣ አዎ እውነት ነው።
ጤፍ አገዛዙ ይጀምራል መሰለኝ።
ጤፍም ስንገዛ በጣም ስታንዳርዱን የጠበቀ ጤፍ ነው የምንገዛው። ከዛ ጀምሮ ሲቦካ፣ አብሲት፣ ከዛ ሲጋገር ሁሉም ነገር በጥንቃቄ ነው የሚሰራው። ጽድት ባለና ጥርት ባለ ነው የምናዘጋጀው። ስለዚህ በጣም ጥንቃቄ ያልጎደለው ከሆነ ምንም የሚሻግትበት ምክንያት አይኖርም።
ስለዚህ አሁን የመሻገቱ ነገር እንዳልሽኝ በጥራት ተሰርቶ ሲታሸግ ወይም ደግሞ እነሱ ጋር ሲደርስ የመሻገት ጸባይ የለውም።
አዎ።
የመቆራረሱንስ እንዴት ነው የምትከላከሉት?
የመቆራረሱ ደግሞ የምንከላከለው አንደኛ ብዙ የምንጠቀመው እዚህ ማሽን ነው እና በእጅ የምንጠቀመው ያው እንደ ሀገራችን እንደ ኢትዮጵያ እንትናችን በእጅ ስለምንጋግር እሱን ብቻ ነው የምንጠቀመው። እያንዳንዱ ግን የሚሰራው በማሽን ነው። ሊጡ ሲቦካ፣ አብሲት ሲቀላቀል ሁሉም በማሽን ነው እና በደንብ እንትን ኃይል እንዲያገኝ ያደርገዋል። እንጀራው ጥንካሬ እንዲያገኝ እንዲኖረው ያደርገዋል። ቶሎ እንዲቆራረስ አያደርገውም። በደንብ ሲታሽና ሲቀላቀል ኃይል እንዲኖረው ያደርገዋል።
በጣም ጥሩ ነው።
አዎ፣
በስንት ቀን ይደርሳል?
እንደ flight ኡ ነው። አሁን ለምሳሌ ወደ ጀርመን ስንልክ ከ5 እስከ 6 ሰዓት እንትን ካለው በዛ ጊዜ ውስጥ ይደርሳል።
ቆንጆ ነው።
የምናዘጋጀው ልክ በ export standard ሲሆን እንደዚህ አድርገን ነው። እዚህ ጋር አሁን በአንድ ላስቲክ ሶስት እንጀራ እና እዚህ ደግሞ ባለ ሁለት አለ። እሱን አንድ ላይ አድርገን በሌላ ላስቲክ ድጋሚ አምስት እንጀራ በአንድ ላይ ሶስት ሁለት ተደርጎ ከዛ በአንድ ላስቲክ አድርገን ከዛ እዚህ ጋር ሎጓችን አለ።
ከዛ ደግሞ በሌላ ላስቲክ ይታሸጋል። አምስት እንጀራ አንድ ላይ ማለት ነው። ቆንጆ ነው በጣም። ስለዚህ አሁን ይሄ የአልቆ process ኡ አልቆ
Process ኡ አልቆ አሁን ይሄ የምናሽግበትና ከታሸገ በኋላ ወደ ካርቶን አስገብተን ነው የምንልከው።
እንግዲህ እዚህ ጋር ያየነው የመጨረሻውን process ነው።
የመጨረሻውን process ነው ያየነው። እንደምታየው ቤታችን በጣም ጽድት ያለና ያማረ ነው።
በጣም ውስጥ ገብተን ደግሞ በጣም ቆንጆ ነው ቤታችሁ በነገራችን ላይ።
አዎ፣ ወደድሽው አይደል?
ውይ በጣም ንጹህ ነው በጣም የምርም እውነትሽን ነው ያልሽው።
አዎ አዎ፣
እና ውስጥ ገብተን ደግሞ እስኪ ከመጀመሪያው process ጀምሮ በደንብ እናያለን።
ደስ ይለኛል።
እንትን ሙያ ይፈተናል ብላኛለች።
በደንብ ዛሬ እናያለን።
እንጀራ እንጋግራለን። ግን አንድ ጥያቄ ያለኝ ያው እንዳልኩሽ እኔ በቅዳሜ ገበያ ነው እናንተን ለመጎብኘት የመጣ ነው እና እንደ ቅዳሜ ገበያ አሁን ዋጋው ላይ ነው ትኩረት የምናደርገው።
አዎ።
ስለዚህ አንድ እንጀራ ስንት ነው የምትሸጡት አገር ውስጥ? ከዛ ደግሞ ኤክስፖርት ስታደርጉ ስንት ብር ነው?
አገር ውስጥ የምናስረክበት ብር ሁለት አይነት ነው። መጥተው ሲረከቡንና deliver ስናደርግላቸው ይለያያል። ከኛ መጥተው ሲረከቡን 1 ብር በ30 ብር ሂሳብ ነው የምናስረክበው። እኛ deliver ስናደርግላቸው ደግሞ በ32 ብር ሂሳብ ነው የምናስረክበው። ኤክስፖርት ስናደርግ ደግሞ አሜሪካን፣ አውሮፓና ዱባይ ኤክስፖርት እናደርጋለን። አሜሪካና ካናዳ በ1.47 ዶላር።
1.47 ዶላር። እሺ
ዶላር አዎ። አውሮፓ ሀገራት በ1.35 እናደርጋለን። ዱባይ ደግሞ በ90 ሳንቲም እናደርጋለን።
በጣም ጥሩ። ስለዚህ ደንበኞቻችሁም ደስ ብሏቸው አገራቸው ያለው አይነት ስሜት ሰምቷቸው
አዎ፣ በጣም ከምንም በላይ ደግሞ በጣም እንጀራችን ጥርት ያለና የጤፍ ንጹህ የጤፍ እንጀራ ነው ያለን። በጣም ያማረና በእውነት ሁሉም ቦታ መጥተው ይጎብኙን እንላለን ሁልጊዜና ሀገር ውስጥም ከሀገር ውጭም ያሉት በጣም የምንኮራበትና ራብ የሚያስጠፋ እንጀራ ነው ያለን።
እዚህ መታችሁ ጥገቡ፣ ባለም መታችሁ ጥገቡ እያልሽ ነው።
በዓለም መጣችሁ ጥገቡ እያልኩኝ ነው።
አዲስ ነገር እያየሁ ነው። ቅድም ያልሽኝ ነው መሰለኝ።
አዎ፣ ቅድም እያልኩሽ ነበረ። ይሄ የማሽናችን የማቡኪያ ማሽናችን ነው። እንደምታየው በጣም ያማረና ትልቅ ማቡኪያ ነው ያለን። እዚህ ጋር ነው የምናቦካው። እንግዲህ አሁን ልትፈተኝ ነው። እስከምን አሁን አዎ።
መፈተንማ በእጅ ነው፣ በማሽን እያቦካው ምንድን ነው?
ስለዚህ አሁን ልታቦኪ ነው። ስለዚህ ምን የሚቀድም ይመስልሻል? እስቲ
መጀመሪያ እንግዲህ እርሾ ወይ ውሃ።
እሺ፣ ትክክል ነሽ።
መጀመሪያ መቼም ዱቄቱ አይሆንም ብዬ ነው።
አዎ ልክ ነሽ። በመጀመሪያ እርሾአችንን እናደርጋለን። ከዛ በኋላ ውሃን እናስከትላለን ማለት ነው።
በቀን ምን ያህል እንጀራ ትጋግራላችሁ?
እንደ እንደ እንትናችን ነው፣ እንደ ትዕዛዛችን ነው። ግን ብዙ ጊዜ እስከ 2500 እንጀራ እንጋግራለን።
በቀን 2500 እንጀራ ብዙ ነው በጣም።
በቀን 2500 እንጀራ እንጋግራለን። ኤክስፖርት ሲኖረን ደግሞ ከዛ በላይም ልንታዘዝ ስለምንችል ልናቦካና ልንጋግር እንችላለን።
ጤፍ ደግሞ አሁን በጣም ተወዷል፣
ውይ በጣም የጤፍ price በጣም ነው የተወደደው፣ ግን ጥሩ ነው፣ ጥሩ ነው በጣም።
ግን ያዋጣል።
አዎ እንጀራችንም በጣም ስለተወደደልን ደግሞ ሀገር ውስጥም ከሀገር ውጭም በጣም ጥሩ እየሄደ ነው።
እሰይ በጣም ጥሩ፣ በጣም አሪፍ። ስለዚህ ይሄኛው አሁን ተቦክቶ ትንሽ ቀን ይቀመጣል ማለት ነው።
ይሄ አሁን ተቦክቶ ከ3 እስከ 4 ቀን ያክል ይቀመጣል። ይሄ ማሽናችን አብሲት ማቀላቀያ ነው። ስለዚህ አሁን አብሲቱን በደንብ አድርጎ ያቀላቀልልናል ማለት ነው።
መጀመር እንችላለን ማለት ነው።
አዎ ግን ትንሽ የመፈነጣጠር ባህሪ ስላለው ትንሽ ራቅ ብትይ ደስ ይለኛል።
ራቅ እንበለኛ።
አዎ
እሺ፣
አሁን ቀጣይ የምንገባው process ወደ መጋገሩ ነው። ይሄንን ከመቶ
ከመቶ መቶ ነው ማመጣው፣ ችግር የለም።
ይዝልሽ እሺ እናያለን። ስለዚህ ጓንታችንን እናውልቅና ወደ እንጀራ መጋገር ትገቢያለሽ።
እናውልቅ። ላግዝሽ ነው ዛሬ።
እንዴት ነው ትፈቅጃለሽ? እንግዲህ እየተፈተንሽ ነው። ከመቶ ነው የያዝኩልሽ። የእኛን እንጀራ የባለምን እንጀራ አስመስለሽ ነው የምትጋግሪው።
ምንም ችግር የለም አታስቢ። ሰፌድ ምናምን የለም ማውጫ።
ሰራተኞቻችንን አመስግኝ። እነሱ በእጃቸው ነው አውጥተው ቁጭ የሚያደርጉት።
እውነት ምስጋና ይገባቸዋል። በጣም ያቃጥላል።
አዎ አዎ፣ በጣም ያቃጥላል አይደል?
እኔ አልቻልኩም። እንትን መኖር አለበት ሰፌድ at least።
አዎ። ስለዚህ እሺ፣ ሰፌድ ይመጣልሻል።
ኦ ይሄን የመሰለ እንጀራ ነው የጋገርኩት ለማለት እና ለማውጣት በቅተናል። ስለዚህ ቀጣይ ደግሞ ይሄኛው ይውጣ። ያቃጥላል በነገራችን ላይ።
እሺ፣ በጣም የሚያምር እንጀራ ነው የጋገርሽው።
እሺ
ስለዚህ በባለ ሚጥሚጣ ነው ምንበላው።
ምንበላው ባለም እንጀራን ባለም ሚጥሚጣ ነው ምንበላው ብለናለች።
በቃ በባለም እንጀራ በባለ ሚጥሚጣ።
እንግዲህ
በቃ ባለም መታችሁ ምንም የምታጡት ነገር የለም።
የምታጡት ነገር የለ።
ብቻ መታችሁ ጎብኙን ነው የምንለው።
አድራሻችሁ የት አካባቢ ነው?
ቅዱስ እስጢፋኖስ ቤተክርስቲያን ግቢ ውስጥ ያገኙናል። መስቀል አደባባይ እዛ መጥተው ያገኙናል። በጣም ቆንጆ እንጀራ ነው የጋገርሽው።
Thank you። ያው የተበላሸ እንዳለው ነው። ቆንጆ እንጀራም ወጥቷል በመጨረሻ።
አዎ በመጨረሻ ቆንጆ እንጀራ ወጥቷል።
ስለዚህ እንብላ።
እንብላ፣ ደስ ይለኛል። በጣም ይጣፍጣል አይደል?
በጣም
ወደድሽው?
በጣም ቆንጆ ነው። ሚጥሚጣው ያቃጥላል። እንግዲህ ተመልካቻችን የዛሬው የቅዳሜ ገበያ ፕሮግራማችን ባለም እንጀራ ነበረ። እንግዲህ በጣም ጥሩ ጊዜ አሳልፈናል። ከመጀመሪያው process ካቦካኩ እስከ መጋገሪያው ድረስ ሁሉም በጥራትና በንጽህና በተመጣጣኝ ዋጋ አለም ታገኛላችሁ። የጤፍ እንጀራ ማለት ነው። መታችሁ ጎብኟቸው ማለት እንወዳለን። ከቀሪ የአርትስ መዝናኛ ፕሮግራሞቻችን ጋር አብራችሁ ቆዩ። Bye።